አዲሱ መኪና እንጂ ወደ ቤት ገባሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ኖላዊ ክፍል 93 ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ ሀኒች ለአባታቸው እንኳን ደስ ያለሽ ሀኒዬ፣ ደስ ይላል ብለህ ነው አባዬ? ምን ነው ብሎ ስላቸው እናት ስለነቃች ደስ አላለሽም? ምን ደስ የሚል ነገር አለው ብለህ ለመከራ የጻፈብኝ የሚነግድ የምትለው እውነት ነው። እናቴ ብትነቃ እኮ እኔን አላቅሽም አለች እና አላቅሽም አለች ማለት እና ያው አላውቅሽም ማለት እጭ ምን ሴትዮ ደግሞ ችግር አበዛሽ አይደለም እንዴት አባዬ እስከ ዛሬ ድረስ ሰላምም ስትል ስታሰቃየኝ ከረመች። አሁን ይህ ሁሉ መረጃ ቀርቦላት ምን ነው የምትል? አሁንስ ችግሩ የእሱ አይመስለኝም። በቃ አበዛችው። አሁን እኮ ምንም ድሀ ብንሆን ደግሞ ክብር የሚባል ነገር እኮ አለ። አባዬ አትናደድ እሺ። እኔ ገንዘብ ፈልገን መስሏት ነው። በቃ ባታውቅሽ ነው እንጂ እንደዛ አይደለም እኔ ያሳደግኩሽ። በቃ እንደዛ አይደለም አባዬ። እሷ ሳትሆን እግዚአብሔር ነው የተወኝ። እናቴ ያላስታወሰችኝ ትውስታዋን ስላጣች ነው። በእሷ አይፈረድም። ምንድን ነው? ለምን እውነቱን ለምን አትነግረኝም ሀኒዬ? አባቴ እኔ እንደገባኝ ከሆነ እኔ ምንም አታስታውስም። ምን ነክቷት ነው? ምን ሆና ነው? የደረሰባት ጉዳት ከፍተኛ ስለሆነ ነው መሰለኝ። አባዬ ሁሉ ነገር ውሃ በላው። አሁን ልጄ በቃ አታልቅሽ እሺ። አባዬ እኔ በጣም አሁንስ ደከመኝ፣ ድክም ነው ያለኝ አባዬ አልቻልኩኝም ብላ ስትልበት ሀኒቾ አለቀሰይበት። አይዞሽ ልጄ፣ አንቺ እኮ ልጄ ጠንካራ እኮ ነሽ። እስቲ እባክሽን አታልቅሽ ብሎ እሱም አጽናናት። አታስለቅሽ በቃ ጠንካራ ነሽ እያለ ሲላት እንግዲህ ቁጭ ብላ ራሷን ሸጋ አድርጋ ቁጭ ብላ ነበረ። ስልኩን እየነካካ ነበረ። ከዛ እንዴ ነቃሽ ብሎ ሄዶ መስፍን ሳመስ ያደርጋል። ተመስገን እንዴ እንዴት ነህ አባዬ? እንዴት ነህ እማዬ ደህና ነሽ? ብላ ስትላትኝ በጣም ይቅርታ እማዬ እና ነቃሽልኝ አይደለም? እኔ እኮ በጣም ፈርቼ ነበር። እንዴ መስፍን መቼ መጣህ መቼ መጣህ ማለት ስትል ግልጽ እኮ ነው ጥያቄ። ወደ ኢትዮጵያ መቼ መጣህ ነው ያልኩት። ምናሴ ምንድነው ነገሩ? እኔ የገባኝ ነገር አልገባኝም። ይሄ ቀላል አለ እንደ ጥያቄ መቼ መጣህ ነው ያልኩህ። አባዬ ድንኮሯን ታናግር ትፈልጋለህ። የተፈጠረ ነገር አለ እንደ የኔ ልጅ? በቃ እኔ የማውቀው ነገር የለኝም። ሂድና አናግራት። እሺ እሂድና አናግራት እመጣለሁ። ምናሴ ቆይ ምንድን ነው? እኔ ግራ ነው የገባኝ። ሰላም ማታ ጠጥተሽ ነበር አይደለ? እማዬ የምን መጠጥ ነው? ተይ እባክሽ ቤቱን ብቻውን ስታገኝ ስጨፈሪበት አደርሽ አይደለ? እማዬ ስለምን መጠጥ ነው የምታወሪው? እኔ እኮ መጠጣት ካቆምኩ ቆየሁ። ጠዋትማ እንደዚህ ነው የምትይ፣ ማታ ግን ሌላ ሰው ነው የምትሆኚ። እንዴ እኔ እኮ መች ጠጣሁኝ? ሰላምዬ እሺ በቃ አሁን ታያትኝ ትንሽ እረፍት ታድርግ። በቃ ሰላምዬ ምንም አትበያትኝ፣ አሁን እረፍት ታድርግ። ሀኒ ደግሞ እረፍት ታድርግ ብላለች። ሀኒ ሰላምዬ አሁን በቃ ብዙ ስታወራ ያማታል። እሺ እኛ አሁን እንውጣላት ብላ ስትላትኝ ምላሴ ሙጥት አለ። ቆይ ምንድን ነው የተፈጠረው ነገር? ሀኒዬ እባክሽ እባክሽን እባክሽ ልጄ እባክሽን ልጄ አታልቅሽብኝ እባክሽ በቃ እኔ ምን ነው የተፈጠርኩ እያለ ሰቅሰቅ ስታለቅስበት ተይ ሀኒዬ አታማሪ፣ ተይ ፈጣሪም አይወደውም አታማሪ። ምንድን ለምን ለማማመርረው ተመስገን ነው እንጂ ሰው ባያሌው ታሞ ታማረሩት እዛው ነው የሚጨምር ነው የሚል። ከዚህ በላይ ምንድን ነው መመጣ? ሁሉም ሆነ እኮ ይኸውልሽ ብትል አይቆርጥም የጠላ ሁሉ ይሄ ይመጣል ብለን መች አሰብን? አባዬ ፈጣሪ ግን እኔ እንደዚህ አድርጎ የሚያሰቃየኝ ለምንድን ነው? ለምን ፈጠረኝ? ኧረ ተይ ልጄ ተይ። ለምን ጠንካራ አልነበርሽም እንዴ? ኧረ ተይ አታልቅሽ፣ ተይ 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 ሀኒዬ ተይ።
ኧረ አባዬ አሁንስ እንደዚህ ተሆነስ ባልተናገርኩ በቀረብኝ በቀር ይሻለኝ ነበረ ብላ ሰቅስቃ ስታለቅስበት እሱም ግድፍ ብሎ ቆሞባት መጥቶ ምንድን ነው? ውይ ይቅርታ አባባ፣ ግራ አጋብቶኝ እኮ ሰላምታውን ረሳሁት። እንዴት ግራ ይገባሃል የኔ ልጅ፣ አይፈረድብህም። ሀና እስካሁን እያለቀሰች ነው። ተይ እኮ ብላትኝ አልሰማኝ አለች። ደግሞ ምን ሆና ነው እንደዚህ ነው የምታለቅስ? እኔ ምን እንደተፈጠረ አላውቅም። እማዬ ሀናን አላውቅም አለች። በቃ እማዬ ሌላ ሰው ሆነች። አባዬን ራሱ ሰላምን ሁላ አንቺ ሰካራም ነው ያለቻት። ምን እያልክ ነው ምላሴ? የምር የምር እንደዛ አለቻት። እኔ ሆስፒታል አንቺ ተምቼ አልመጣሽው አንቺ እየጠጣሽ ነው አለቻት። በጣም ተቆጣች። ግን እኔ አረጋጋኋት። አሁን ሰላም ከውስጥ ናት። እኔ አረጋግቻት ነው የወጣሁት። ሰላም ደግሞ ከተናደደች ልትናገራት ትችላለች። አሁን እንዳይጣሉ እኔ ልሄድ አባዬ። እሺ። እሱም ወይኔ እጅ ስብር አለች። እኔ ስብር ልበላት። አይዞህ አባዬ፣ ፈጣሪ ነው የሚያውቀው ሁሉ ነገር። አይ ብሎ እሱም እዝና አደረገ። እሱም ዶክተሯም እንግዲህ ወረቀት እያገላበጠች ነው። ምክንያቱም ይግቡ ብላ ስትላቸው ከዛ ከመሀል ገብታ እንዴት አደርሽ አቶ መስፍን፣ እንዴት አደር? እሺ አመሰግናለሁ አቶ መስፍን፣ እንኳን ደስ ያለ። እሺ አመሰግናለሁ። ግን ልክ ያልሆነ ነገር አለ ልበል? ኧረ እንደዚህ አቶ የከፋ ነገር የለም። ሜላት ምንድን ነው የተፈጠረው? ባለቤቱ በደረሰባት ጉዳት የተወሰነ ትውስታ አለ። ተረጋጋ አንተ፣ ያን ያህል እኮ ከባድ አይደለም። እኔ ምልህ መኪና የገዛችው መቼ ነው ታስታውሳለህ? እኔ እርግጠኛ አይደለሁም። 1 አመት ከ6 ወር አካባቢ ይሆናታል። ባለቤቱን ያጣችውም ከዛ ጀምሮ ነው። አልገባኝም። ወይዘሮ መላትን ስጠይቃት የመጨረሻ የምታስታውሰው ቢኖር መኪና መግዛቷን ነው የምታስታውሰው። ወይኔ ፈጣሪ! እና አሁን ምን ላድርግ? አቶ መስፍን፣ የባለቤት ትውስታ በጊዜ ሂደት የሚመለስ ይሆናል። አንዴ ዶክተር፣ የመጀመሪያ ደረጃ የሚያስደነግጥም የሚያስደስትም የሚያስጨንቅም ቢሆን ከመደበኛ ስሜቷ ከፍ ያለ ስለሚሆን እሱን እንቋቋመዋለን። ማለት አቶ መስፍን ምንም የምታደርጉላት ነገር ተጠንቀቁላት። ደግሞ ትውስታዋን የሚመልስላት የምታስቡትን ነገር በሙሉ አድርጉላት። አሁን ምን ማድረግ ነው የምንችለው? የምትወዳቸውን ቦታ መውሰድ፣ የምትወደውን መጽሐፍ ማንበብ የመሳሰሉትን ነገር አቅርቡላት። አቶ መስፍን ምክሩ ከባድ መሆኑ ይገባኛል፣ ግን ሁሉን ነገር ማድረግ ይኖርብሃል። እሺ እሞክራለሁ። ሁሉ ነገር የምችለውን ነገር ሁሉን ነገር አደርጋለሁ። ለምትናገሯት ነገር ደግሞ በደንብ ተጠንቀቁላት። አሁን አንዳንድ መድኃኒቶች ሁለት እጥፍላታለሁ። እሺ ብላ እሷም ወደ መጽሐፏ ሄደች ዶክተሯ። አቶ መስፍንም የሚለው ጠፋው፣ ገረመው። ያንን የጻፈችላትን ይዞ ሄደ። በጣም አመሰግናለሁ ዶክተር። ምንም አይደለም። እማ የምትበይው ላምጣልሽ? ምንም አልፈልግም። እኔ እኮ ነው ቆንጆ አድርጌ የሰራሁት። ማን ማን? አንቺ? አረ kitchen ኑ እንዴት አልጠፋብሽም? እማዬ የምርሽን ነው ግን እያወራሽው ያለሽው? ምን ነው እንኳን አንቺ kitchen ኑን እንኳን ቤቱን በቅጡ ታውቂዋለሽ? ሌሊት ወጥተሽ ሌሊት ነው የምትገቢ። ቤቱን መቼ ነው በቅጡ አይተሽ ታውቂያለሽ? እንዴት አደራችሁ? እንዴት አደርክ አባባ? እግዚአብሔር ይመስገን ብሎ እሱ ቁጭ አለ። እንኳን ለዚህ አበቃሽ። አመሰግናለሁ። ማን ነው እንዴ? አታውቂያቸውም እንዴ? ታውቆማ የሀና አባት እኮ ናቸው። ሀና ደግሞ ማናት እንዴ? ቆይ ምንድነው ጥያቄ ማሚ? አሁን እኮ እንደ ህፃን ልጅ ሊሆንሽ በቀር ለነገሩ አንቺ ለኔ ቅን መልስ የለሽም። እና እሷ ልጅ ግን ማናት? ውድና የተከበራችሁ ተመልካቾቼ የዛሬ ቪዲዮ ይሄን ይመስል ነበር። Like፣ share፣ subscribe ማድረጋችሁን አትርሱ።
ለምታበረታቱኝ እጅግ አድርጌ አመሰግናለሁ ውዶችዬ። السلام عليكم ورحمة الله وبركاته። Bye bye። ደህና ሁኑ ውዶችዬ።